በ7 ቀን ውስጥ ማለትም በአንድ ሳምንት ጊዜ ብቻ ጎበዝ video editor መሆን እንደሚቻል ታውቃላችሁ? በዛሬ ቪዲዮ እኔ የማሳያችሁን step አንድ በአንድ የምትከተሉ ከሆነ በአንድ ሳምንት ጊዜ ብቻ ጎበዝ video editor ለመሆን የሚያስችሏችሁን ቀላልና በጣም ምቹ የሆኑ መንገዶችን ይዤላችሁ መጥቻለሁ። ይህንን ቪዲዮ እስከ መጨረሻ የተከታተለ ሰው በእርግጠኝነት እኔ የማሳየውን schedule ተከትሎ በ7 ቀን ውስጥ በጣም ጎበዝ፣ በጣም ቆንጆ የሆነ ስራ የሚሰራ ጎበዝ video editor እንደምትሆኑ አልጠራጠርም። ቪዲዮውን እስከ መጨረሻ መከታተላችሁን እንዳትረሱ። ተመልሰን መጥተናል። ሰላም፣ እንዴት ናችሁ? እኔ መንሱር ነኝ። ይህ ደግሞ የዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል እንደዚህ ጠቃሚ ቁም ነገር ያላቸውን ነገሮች ሁልጊዜም ወደ እናንተ ይዤላችሁ ቀርባለሁ። ነገር ግን ከ YouTube Analytics ባገኘሁት መረጃ መሰረት ከ80% በላይ የምትሆኑ ይህንን ቪዲዮ ወይም ደግሞ የኔን ቻናል የምትከታተሉ ሰዎች ቻናሌን subscribe ሳታደርጉ ነው ቪዲዮዎቼን እያያችሁ የምትገኙት። ስለዚህ አሁኑን ላስታውሳችሁ፣ ከታች ያለውን button check በማድረግ subscribe ካላደረጋችሁ አሁኑኑ subscribe አድርጉ። ምክንያቱም እንደዚህ አይነት ጠቃሚ ቁም ነገር ያለው ቪዲዮ ይዤላችሁ መጥቼ እንዲያልፋችሁ እንደማትፈልጉ በጣም እርግጠኛ ሆኜ መናገር እችላለሁ። ስለዚህ subscribe በማድረግ የቪዲዮ ጉዟችሁን አሁኑኑ ጀምሩ። በዛሬ ቪዲዮ አንድ ጀማሪ video editor፣ ማለትም ከዚህ በፊት የ video editing software ም ሆነ tool ተጠቅሞ የማያውቅ ግለሰብ video editing ን መማር ቢፈልግ በ7 ቀን ውስጥ እንዴት ቀላል በሆነ መንገድ ጎበዝ video editor መሆን ይችላል የሚለውን breakdown የሆነ step በቀን በቀን ከፍዬ አምጥቼላችኋለሁ። ስለዚህ እኔ የማሳያችሁን step፣ የዕለት ከዕለቱን step curiously በደንብ ከተከታተላችሁ በእርግጠኝነት በ7 ቀን ውስጥ በጣም professional ባትሆኑ እንኳ fundamental የሆነ editing መስራት አትቸገሩም። Editing የሚሰራ ጎበዝ ባለሙያ ትሆናላችሁ ማለት። ስለዚህ ይህንን ቪዲዮ እስከ መጨረሻ መከታተላችሁ እንዳትረሱ። በቀጥታ ወደ ቪዲዮ እንግባ ማለት ነው። ስለዚህ ለአረዳድ ወይም ደግሞ ለእናንተ ለስራ በጣም ቀላል እንዲሆን day 1፣ day 2፣ day 3 እያልኩኝ 7 ቀኑን ከፋፍዬ በየዕለቱ ምን መስራት አለባችሁ የሚለውን ነግራችኋለሁ። እነዚህን ነገሮች step by step እያንዳንዳቸውን ተግባራዊ የምታደርጉ ከሆነ በእርግጠኝነት በ7 ቀን ውስጥ ማሳካት ትችላላችሁ። የመጀመሪያው ቀን ላይ ወይም ደግሞ day 1 ላይ አንድ video editing ሞክሮ የማያውቅ ሰው፣ video editing software ተጠቅሞ የማያውቅ ሰው የመጀመሪያ ቀን ላይ ምን ማድረግ አለበት ካላችሁኝ፣ የመጀመሪያ ቀን ላይ ሊያደርግ የሚገባው ነገር ምንድነው? የ video editing software ኦችን መምረጥ፣ ስካውት ማድረግ። ለምሳሌ በሞባይል፣ በኮምፒውተር የምናውቃቸው የተለያዩ ሶፍትዌሮች አሉ። ከነዛ ሶፍትዌሮች መካከል የትኛውን ብጠቀም ይመቸኛል፣ ለእኔ ስልክ የትኛው ይሆናል የሚለውን ነገር በመጀመሪያው ዕለት ስካውት ያደርጋል ወይም ደግሞ ይመርጣል ማለት። ስለዚህ የ video editing software ይመርጣል። ከዚህ በተጨማሪ አሁንም በመጀመሪያው ቀን ይህንን የቪዲዮ ሶፍትዌር፣ የመረጠውን የቪዲዮ ሶፍትዌር በመክፈት layout ኡ ምን ይመስላል፣ ምንድን ነው የሚያሳየው ነገር፣ ከላይ ያሉ ጽሁፎች ምን ይላሉ፣ ከጎን ያሉ ምን ይላሉ፣ ከታች ያሉ ምን ይላሉ የሚለውን ነገር ማጥናት የ day 1 ስራው ይሆናል ማለት። ስለዚህ በመጀመሪያው ቀን ከዚህ ያለፈ ነገር እንዲያደርግ አይጠበቅም። ሶፍትዌር ይመርጣል። ሶፍትዌር ከመረጠ በኋላ ሶፍትዌሩን ከፍቶ ምን ይመስላል የሚለውን layout ኡን፣ አቀማመጣቸውን በማየት understand ለማድረግ ይሞክራል። ይህ የመጀመሪያ ቀን አንድ beginner የሆነ video editor ሊያደርግ የሚገባው ነገር ነው ማለት። ስለዚህ ይህንን ካደረገ በኋላ በመቀጠል day 2 ላይ ወይም ደግሞ ሁለተኛው ቀን ላይ ትላንት የመረጣችሁት ሶፍትዌር፣ layout ኡን ያያችሁት ሶፍትዌር እንዴት እንደሚሰራ train ማድረግ ስላለባችሁ በመጀመሪያው ቀን ሶስት ነገሮችን ትማራላችሁ። አንደኛው ነገር ምንድነው? Trim ማድረግ ምን ማለት ነው? Split ማለት ምን ማለት ነው? እንዲሁም ደግሞ rearrange ማለት ምን ማለት ነው የሚለውን ነገር ሶስቱን ነገሮች የቪዲዮ timeline ላይ train ታደርጋላችሁ ማለት ነው። እነዚህ ነገሮች ምንድን ናቸው? Trim የምንለው ነገር ምንድነው? የ15 ሰከንድ ቪዲዮ ትላንት ወዳያችሁት platform ወይ ደግሞ ትላንት ለው application upload በማድረግ ይቺን 15 ሰከንድ ቪዲዮ መቁረጥ እንዴት ነው የሚቆርጠው የሚለውን ነገር train ታደርጋላችሁ። ቪዲዮ ልታዩ ትችላላችሁ፣ ወይም ደግሞ ልታነቡ ትችላላችሁ። እንዲሁም ደግሞ tool ኡን በማየት ልትረዱ ትችላላችሁ። ስለዚህ trim ታደርጋላችሁ። Trim ካደረጋችሁ በኋላ የቆረጣችሁትን ቪዲዮ ወይም ደግሞ split ያደረጋችሁትን ቪዲዮ፣ እነዚህ ቪዲዮዎች ለምሳሌ አንድ 15 ሰከንድ ቪዲዮ ከአምስት ከቆርጣችሁት ለመለማመድ እንዲመቻችሁ አንድ የ vlog ቪዲዮ መምረጥ ትችላላችሁ። ስለዚህ ይህንን የ travel ወይም የ vlog ቪዲዮ ካስገባችሁ በኋላ ከአራት ወይም ከአምስት trim ታደርጉታላችሁ፣ split ታደርጉታላችሁ። Split ካደረጋችሁ በኋላ timeline ኑን እንዴት rearrange እናደርገዋለን፣ እንዴት sequence እናደርገዋለን፣ ከፊት የነበረውን ወደኋላ እንዴት እንወስደዋለን፣ ከኋላ የነበረውን ደግሞ እንዴት ወደፊት እናመጣዋለን የሚለውን ነገር ብቻ በሁለተኛው ቀን ወይም ደግሞ በ day 2 ሙሉ በሙሉ ግልጽ እስኪሆንላችሁ ድረስ በተደጋጋሚ በመሞከር train ማድረግ ይሄ የሁለተኛ ቀን ስራችሁ ይሆናል ማለት ነው። ይህንን ካደረገ በኋላ day 3 ላይ ወይም ደግሞ በሶስተኛው ቀን ምን ያደርጋል? ትናንት የመረጠው ቪዲዮ አለ፣ የቆራረጠው ቪዲዮ አለ። ትናንት የቆራረጠው ቪዲዮ ላይ ከላዩ ላይ text መጨመር እንዴት እንደሆነ ያያል። Caption መጨመር እንዴት እንደሆነ ያያል። እንዲሁም ደግሞ text ኦች እንዴት animate ያደርጋሉ የሚለውን እነዚህን ሶስት ነገሮች በ day 3 ላይ ወይም ደግሞ በሶስተኛው ቀን ያያል። ይህ ማለት ምን ማለት ነው? Text ይጽፋል። Text ከጻፈ በኋላ የ video editing app ላይ text ኦች እንዴት animate እንደሚደረጉ ያሳየዋል። ስለዚህ animate እያደረገ ይለማመዳል። እንዲሁም ደግሞ caption ይጽፋል። Caption ማለት lower third በመባል የሚታወቀው ወይም ደግሞ ከቪዲዮአችን ታች ላይ የሚሄዱ ጽሁፎች፣ የምንፈልጋቸው ጽሁፎች፣ እነሱ ጽሁፎች እንዴት ይጻፋሉ፣ እንዴት animate ያደርጋሉ የሚለውን ነገር ያያል። እሱን ካደረገ በኋላ animate እያደረገ እንደገና እየጻፈ እንደገና animate እያደረገ እንደገና caption እያደረገ ይህንን ቀኑን ሙሉ ለሶስተኛው ቀን እስከሚበቃው ጊዜ ድረስ፣ ግልጽ እስከሚሆንለት ሰዓት ድረስ በተደጋጋሚ በሶስተኛው ቀን train ታደርጋላችሁ ማለት። ስለዚህ በሶስተኛው ቀን caption፣ titling እንዴት manage ይደረጋል የሚለውን ነገር፣ እንዴት animate ይደረጋል የሚለውን ነገር በ day 3 ላይ ወይም ደግሞ በሶስተኛው ቀን ላይ በደንብ understand እስከሚሆንላችሁ ድረስ በሶስተኛው ቀን እሱን ነገር ታያላችሁ ማለት ነው። Day 3 ላይ ይህንን ነገር አድርጎ ከጨረሰ በኋላ day 4 ላይ ሲመጣ transition እና video effects የምንላቸው ነገሮች አሉ። ቪዲዮቻችን ላይ እንዴት እናሸጋግረው፣ እንዴት ደግሞ ቪዲዮአችን እናሳምረው የሚል ነገር አለ። Transition effect የምንላቸው ምንድናቸው? Glitch effect የምንለው፣ zoom in zoom out የምንለው እነዚህ transition effect ይባላሉ። ስለዚህ ከነዚህ transition effect ኦች መካከል የሚመቸውን transition effect፣ ሁለት transition effect በማስገባት ትላንት የመረጠው text የጻፈለትና የቆራረጠው ቪዲዮ ላይ transition effect ኦችን በማስገባት በ day 4 ግልጽ እስከሚሆንለት ድረስ እያንዳንዱን transition እየሞካከረ በተደጋጋሚ በተደጋጋሚ train እያደረገ transition እና video effect ምንድን ነው፣ እንዴት ይሰራል፣ ለምን እንጠቀመዋለን የሚለውን ነገር briefly በ day 4 ታያላችሁ ማለት ነው። ስለዚህ day 4 ላይ transition እና video effect ን ከጨረሰ በኋላ day 5 ወይም ደግሞ አምስተኛው፣ ወደ መጨረሻ 2 ቀናቶች ከመድረሳችን በፊት አምስተኛው ቀን ላይ በጣም mandatory የሆነውን፣ አንድ ሰው video editing ሲሰራ ይህንን ነገር ካላወቀ video editing ተሰርቷል፣ ነገር ግን ቪዲዮ life የለውም፣ የሰዎች አእምሮ sensible አይደለም፣ sense የሚደረግ አይደለም ይሉታል። ስለዚህ ይሄ በአምስተኛው ቀን የምንሰራው ነገር በጣም ጠቃሚ ነገር መሆኑን በዚህ መረዳት ትችላላችሁ። ስለዚህ በ day 5 ምን ታደርጋላችሁ ማለት ነው? Voice over፣ music እና sound effect የምንላቸውን ነገሮች እንዴት add እንደምናደርግ ታያላችሁ። Voice over የምንለው ድምፅ ካለ ድምፃችሁ ቪዲዮ ጋር እንዴት ይገባል፣ እንዴት sync ይደረጋል፣ የምትፈልጓት part ላይ ድምጿ እንዴት ትገባለች የሚለውን ነገር። Background music ወይም ደግሞ under music የምንለው ደግሞ ከምናወራው ድምፅ ወይም ደግሞ ካለው actual ድምፅ በስተጀርባ ቪዲዮአችን ለማሳመር የሚሄደው background music እንዴት ይገባል፣ እንዴት እሱን እናስቀምጠዋል፣ layering ኡ ምን ይመስላል፣ ማን ከማን ቀድሞ ይቀመጣል፣ ድምፁን እንዴት manage እናደርገው። ለምሳሌ ስለ under music ስናወራ under music ብዙ ጊዜ የሙዚቃውን የ actual sound ኡን አንድ አራተኛ እንዲሆን recommend ይደረጋል። ለምሳሌ 25 volume እንዲኖረው ወይም ደግሞ የዋናውን sound ድምፀት አንድ አራተኛ እንዲይዝ ይመከራል። ምክንያቱም እኔ ከማወራበት ድምፅ ጋር voice over ላይ የማደርግላችሁ ድምፅ የሚጮህ ከሆነ በዚህ መንገድ መሰማማት አንችልም ማለት። ስለዚህ እኔ የማወራው ድምፅና ከታች ያለው voice over አንድ አራተኛ የኔ actual sound ኡ ወይም ደግሞ source sound ኡ የሚበልጥ ከሆነ ግን ከታች ያለው ሙዚቃ አሁን እንደምትሰሙት ብዙ አይረብሽም፣ ነገር ግን ለቪዲዮ ማሳመሪያ ያገለግላል ማለት ነው። ስለዚህ ይህንን ማድረግ በጣም ጠቃሚና ቪዲዮአችን life እንዲኖር ያደርጋል ማለት ነው። ከዚህ በተጨማሪ sound effect የምንላቸው ነገሮች አሉ። እነዚህ swoosh effect የምንላቸው የሆነ ነገር ትራንዚት ሲያደርግ የሚመጣ sound sound effect እንለዋለን። ለምሳሌ count የሚያደርግ ነገር ካለ count የሚያደርግ sound ማስገባት፣ እነዚህ sound effect ይባላሉ። እነዚህ ነገሮች ከሌሉ ቪዲዮአችን life አይኖረውም ማለት። ስለዚህ እነዚህን ነገሮች ማስገባት በ day 5 ወይም ደግሞ በአምስተኛው ቀን እየደጋገመ train ያደርጋል። እየደጋገማችሁ train ታደርጋላችሁ። ስለዚህ በ day 5 voice over፣ sound effect እንዲሁም ደግሞ background music የምንላቸውን ነገሮች በ day 5 እያንዳንዳቸውን train ታደርጋላችሁ ማለት ነው። ስለዚህ በእነዚህ ባለፉት 5 ቀናት ቪዲዮአችን እንዴት arrange እንደምናደርገው፣ እንዴት እንደምንሰራው ከተማርን በኋላ በእነዚህ 5 ቀናቶች የሰራነውን ቪዲዮ ደግሞ የበለጠ ውበት የሚጨምርለት አንድ ነገር አለ። እሱ ምን ይባላል? Color correction እና filter ይባላል። ያ ማለት ነው ቪዲዮን ሰርታችሁት ከጀርባ የጠቆረ ነገር ካለ፣ እዚህ ጋር light የበዛበት ነገር ካለ፣ እዚህ ጋር light ያነሰበት ነገር ካለ color correction ትሰራላችሁ። ስለዚህ ይህንን ነገር ለማምጣት በሁለት መንገድ መስራት ትችላላችሁ። አንደኛው መንገድ የቪዲዮ editing tool ኣችሁ ላይ የሚቀመጡ effect ኦች ወይም ደግሞ LUT ኦች አሉ። እነዚህ LUT ኦች add በማድረግ መጠቀም ትችላላችሁ። ይሄኛው ቀላል መንገድ ነው። ሁለተኛው መንገድ ደግሞ manually እናንተ brightness ኣችሁን፣ saturation ኣችሁን እንዲሁም ደግሞ contrast ኣችሁን በመቀነስና በመጨመር የምትፈልጉት የቪዲዮ ውበት እስኪመጣላችሁ ድረስ train ማድረግ ነው። ስለዚህ በ day 6 በአምስቱ ቀናት የሰራችሁትን ቪዲዮ ስለማሳመር visually የሚታየውን ነገር ውበት ስለመስጠት በ day 6 ትሰራላችሁ ማለት። ስለዚህ day 6 ላይ ይህንን ነገር እየደጋገማችሁ እየደጋገማችሁ color እንዴት እናመጣለን የሚለውን ነገር ቪዲዮም ሆነ እንዲሁም ደግሞ ጽሁፎቹን እያነበባችሁ በአይናችሁ ስታዩት naturality ውን ያለቀቀ። ለምሳሌ ብዙ ጊዜ ቪዲዮ edit ስናደርግ እኔም በጣም ብዙ ጊዜ የምቸገረው ነገር ነው። በጣም reddish ይሆንብናል፣ በጣም bluish ይሆንብናል፣ በጣም yellowish ይሆንብናል፣ በጣም greenish ይሆንብናል። ስለዚህ ይህንን ነገር ያመጣጠነ natural የሆነ የሰው ቀለምን ሳይለቅ ቪዲዮ color correct ይደረጋል ማለት። ስለዚህ በ day 6 ይህንን ቪዲዮ color correct ታደርጋላችሁ ማለት። ስለዚህ እስካሁን ባየነው መሰረት ቪዲዮዎቹን አስገባን፣ ቆራረጥን፣ ከቆራረጥን በኋላ ደረደርን፣ ከደራደርን በኋላ transition አደረግንባቸው፣ ከ transition በኋላ sound effect አደረግን፣ ከ sound effect በኋላ ደግሞ color correct አደረግን፣ color correct ካደረግን በኋላ day 7 ወይም ደግሞ የመጨረሻ ቀናችን ላይ የምናደርገው finalize የሆነ ፕሮጀክት ይዘናል። ይህንን finalize የሆነ ፕሮጀክት maybe 30 ሰከንድ ወይም ደግሞ 15 ሰከንድ ቪዲዮ ሊሆን ይችላል። እስካሁን ያየናቸውን step ኦች በሙሉ apply የተደረጉበት አንድ source ቪዲዮ አለ ማለት ነው። ስለዚህ ይህንን ቪዲዮ በምን quality export ላድርገው የሚለው የ day 7 ጭንቀታችን ነው ማለት። ስለዚህ በተሻለ quality፣ በተሻለ ጥራትና በጣም ብዙ storage በማይዝብን optimum በሆነ መንገድ በየትኛው standard export ላድርገው፣ ኤክስፖርት አደራረጉስ ምን ይመስላል የሚለውን ነገር በ day 7 train ታደርጋላችሁ ማለት ነው። ስለዚህ በ day 7 ይህንን ነገር ካያችሁ በኋላ ኤክስፖርት የተደረገ አንድ ቪዲዮ ታገኛላችሁ ማለት ነው። ይህ ነው በ7 ቀን video editing መቻል ማለት። ስለዚህ ይህንን የ7 ቀን step ደግሞ በተደጋጋሚ በተደጋጋሚ እየሞከራችሁ ስትሄዱ አንድ professional video editor ሊሰራ የሚችለውን ነገር እናንተ መስራት ትችላላችሁ ማለት ነው። በእርግጠኝነት በዛሬ ቪዲዮ በ7 ቀን video editing እንዴት መለማመድ እንደምትችሉ ግልጽ የሆነ መመሪያ አግኝታችኋል። ይህንን መመሪያ የተጠቀመ ሰው እርግጠኛ ሆኜ መናገር የምችለው እኔ ራሴ ሞክሬ የሰራልኝ way ነው። እናንተም ሞክሩት። በ7 ቀን ውስጥ video editing ምን እንደሆነ understand ለማድረግ እንደማትቸገሩ እርግጠኛ ነኝ። እነዚህን ሰባት step ኦች apply ከማድረጋችሁ በፊት ሊቀድም የሚገባው ወይም ደግሞ step 1 ላይ የነገርኳችሁን ይህንን ሰባት step ስንከተል video editing ስንሰራ ለእኛ ስራችን የሚያቀልልን፣ ህይወታችን የሚያቀልልን app ምንድን ናቸው? ስለዚህ እዚህ ቪዲዮ ላይ የምነግራችሁን app ኦች አሁን ካሳየኋችሁ step ኦች ጋር merge አድርጋችሁ እናንተ በተደጋጋሚና በንቃት በደንብ ካያችሁት በእርግጠኝነት professional ባትሆኑ እንኳን ወደ professional በጣም የተቃረበ ጎበዝ video editor በ7 ቀን ውስጥ መሆን እንደምትችሉ እርግጠኛ ሆኜ መናገር እችላለሁ። ይህንን ቪዲዮ ከወዳችሁት like፣ subscribe እንዲሁም share ማድረግ እንዳትረሱ። በድጋሚ ለማስታወስ እኔ መንሱር ነኝ። ይህ ደግሞ የዩቲዩብ ቻናል። በዚህ ዩቲዩብ ቻናል እንደዚህ ጠቃሚ life ን የሚያቀሉ እንዲሁም ደግሞ ቁም ነገር ያላቸውን ቪዲዮዎች ሁልጊዜም እየፈላለኩኝ ወደ እናንተ አደርሳለሁ። ነገር ግን ከዩቲዩብ analytics ባገኘሁት መረጃ መሰረት ከ80% በላይ የምትሆኑ ይህንን ቪዲዮ የተመለከታችሁ ሰዎች ቪዲዮን አይታችኋል፣ ነገር ግን ቻናሌን subscribe አላደረጋችሁም። ስለዚህ በድጋሚ ላስታውሳችሁ፣ ይህንን ቻናል subscribe ካላደረጋችሁ አሁኑኑ ቻናሌን subscribe ማድረጋችሁን እንዳትረሱ። ምክንያቱም እንደዚህ ጠቃሚ ቁም ነገር ያላቸውን ቪዲዮዎች ሰርቼላችሁ እንዲያልፏችሁ እንደማትፈልጉ በጣም እርግጠኛ ነኝ። ከዚህ በተጨማሪ ሁልጊዜ እኔ ዩቲዩብ ቻናል ላይ ቪዲዮ ሰርቼላችሁ ግልጽ ያልሆኑላችሁ፣ ግራ የገባችሁ ነገሮች ካሉ የቴሌግራም ቻናል አለኝ፣ @መንሱርስ community፣ ወይም ደግሞ description ላይ በማስቀምጥላችሁ link እዛ ቴሌግራም channel join በማድረግ ሁልጊዜም አርብ አርብ ምሽት 3 ሰዓት ላይ በጥያቄዎቻችሁ ላይ መልስ እሰጣለሁ። እንዲሁም ደግሞ በአንዳንድ ሀሳቦች ላይ እንወያያለን። ሳምንታዊ giveaway አለን። ይህንን ቴሌግራም ቻናል በመቀላቀል የዚህ ቆንጆና ጠቃሚ ቴሌግራም community አባል እንድትሆኑ አስታውሳችኋለሁ። Next በሌላ ቪዲዮ እስከምንገናኝ ድረስ ቻው።